የኔ ፍቅር። ሰላም ተመልካቾቼ፣ እንዴት ናችሁ? እንደምን ከረማችሁ? ደህና ናችሁ ወይ? አማን ናችሁ ወይ? ሁሉ ሰላም ነው? ሁሉ ሰላም ነው። እስኪ ልጄን ተዋወቋት። Hi፣ እንዴት ናችሁ? ሰላም ናችሁ ወይ? እነዚህ ተመልካቾቼ ናቸው። እና ውድና የተከበራችሁ የቻናሌ ቤተሰቦች፣ እንግዲህ ዛሬ እናንተ ማስቸገር ማስጨነቅ እፈልጋለሁ። እሱ ምንድን ነው ካላችሁኝ፣ እንግዲህ ልጄ ስም ትፈልጋለች ግዴታና እስካሁን ድረስ ካርድም ሲወጣላት የተወለደ ጊዜ ሚጣዬ ነው ያልናት እና ተመልካቾቼ፣ ስለዚህ ቆንጅዬ ስም ከልጄ ጋር የሚሄድ፣ ከአባቷ ጋር ከዘለቀ ጋር የሚሄድ ስም አውጡላት እና በቃ እናንተ የተመቻችሁን ስም ደስ የሚል ከነ እንትኑ ማለት ነው። እና ይህን ፍቅር ነው ከነምኑ መሰላችሁ? ለምሳሌ አሜን አሜን ነው እና ልክ እንደዛ ከነ ምሳሌው ነው የሚባለው፣ ከነ ስሙ ትርጉም እስኪ ተመልካቾች ለልጄ ስም አውጡላት። ምክንያቱም ከ45 ቀን ከ15 ቀን በኋላ ያው 45 ቀን ስለሚሞላ ክትባት ስለምትከተብ የዛ ሰዓት ደግሞ original ስም ስለሚያስፈልጋት እና በሚጣ ደግሞ አይሆንም አይደል? በሚጣዬ አይሆንም። ሰው እስቲ አሪፍ ደስ የሚል ስም አውጡልኝ እናንተ የወደዳችሁትን፣ ይሄ ቢሆን ይሻላል፣ ይሄ ቢሆን ይሄ ነው ምናምን ብላችሁ ከነ ትርጉሙ ንገሩኝ ተመልካቾች። እኔም የእናንተን comment የሁላችሁንም አንብቤ አንደኛውን ስም ልጄ ይሆናል ማለት ነው። እና አብዛኛዎቹ ሰዎች የልጃቸውን ስም የሚያወጡት ገና ሳይወለዱ ገና ሆዳቸው ውስጥ ሆኖ ነው። እኔ ግን የዛ ሰዓት ማውጣት አልፈለግኩም። ምክንያቱም ለምሳሌ እኔ ሴት ናት፣ ለምሳሌ እኔ ሴት ናት፣ okay፣ ወንድ ነው ተብሎ ሴት ቢወለድስ ብዬ ስለማስብ መጀመሪያ ልጄን ከወለድኩ በኋላ ነው ስም ማውጣት የምፈልገው። እና እኔም ያወጣሁላት ስም አለ፣ ግን እኔ በቃ ምንም ከእሷ ጋር ሊሄድ አይችልም። እና ስለዚህ ተመልካቾች እያሉ እናንተ እያላችሁልኝ ለምንድን ነው እኔ የስም ማውጣት ችግር እንትን ማለት የምጨናነቀው? ይሄ ቢሆን ይሻላል፣ ይሄ ቢሆን ይሻላል ከምል እናንተ የወደዳችሁትን ከነ ትርጉሙ ጻፉልኝ። እኔ ደግሞ የዛ ሰዓት የሆነ ሰዓት ይፋ አደርግላችኋለሁ ማለት ነው ስሟን። ሰው እስካሁን ድረስ ሚጣ ነው ስሟ። እናንተ ደግሞ በቃ ደስ ሀረግ ይሄ ይሻላታል፣ ይሄ ከአባቷ ጋር ይሄዳል፣ አንቺ በቃ ደስ የሚል ስም አለ። እስኪ ደስ ለየት ያለ ስም ንገሩኝና ተመልካቾች፣ እኔ ደግሞ ያን ስም እንግዲህ እጠራታለሁ ማለት ነው እና እናንተም ትጠራታላችሁ። ሰው ተመልካቾች ግን እንዴት ናችሁ? ደህና ናችሁ ወይ? ያው እኔ እንግዲህ መጫትነት በክረምት ደስ ይላል። እንዴት ነው እናታችሁ? ተመችቶኛል። ትንሽ ወፍሬባችኋለሁ። አልተመቸኝም ተመልካቾች፣ የምር ያው ትንሽ ቤቴ ይጣዛል ብላላ እና በቃ እንክብካቤ በጣም ተደፍቶብኛል መሰለኝ። ሆነ ለመናገር እኔ ራሱ ፊቴ በመስተዋት ሳየው እንደ እኔ ነኝ ራሴ ነኝ እላለሁ እና ያመችተኛል። ክረምትም እንደዛ ወይ እና ለእኔ ፍቅር ልጅ በእናታችሁ እኔ ፍቅር ነው ያልኳት። በነገራችን ላይ እኔ ስም ያወጣሁላት ፍቅር ነው። እስኪ እናንተስ ማን ነው የምትሏት ልጄ? Anyways ጻፉልኝና ከዛ በኋላ እንወስናለን። መልካም ጊዜና መልካም ቀን ለልጅ ስም እንድታወጡላት ነው ዛሬ የመጣሁት ተመልካቾች። በሌላ ቪዲዮ እስከምንገናኝ ቻው፣ ቸር ያገናኘን። በጣም ነው የምወዳችሁ ተመልካቾች፣ በጣም ናፍቃችሁኛል።